ሰላምና ጤና ከናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እነሆ በሌላ የመረጃ ጊዜያችን ላይ ተመልሰን መጥተናል። በዚህ የመረጃ ጊዜያችን ላይ በስፋት የምናየው ጉዳይ ህወሓትና የትግራይ ክልልን የሚቃኙ መረጃዎችን ብቻ ይሆናል። በዚህም መሰረት በመጀመሪያ ላይ የህወሓት ሴራ ሲል አብርሃ ደስታ የጻፈውን ጽሁፍ ወደ እናንተ እናደርሳለን። ህወሓት በደህንነት ክፍሏ በኩል ዋና ዋና የሚባሉ የተቃዋሚ መሪዎችን የመግደል ሀሳብ ላይ ተወያይታለች ይለናል አብርሃ ደስታ በጽሁፉ ላይ። በቀጣይነት በትግራይ ክልል ዋጅራት ታላቅ የሰላማዊ ሰልፍና ስብሰባ መጠራቱን እንዲሁ መረጃዎች አመልክተዋል። ስለዚህ መረጃ የምንነግራችሁ ይኖረናል። በስተመጨረሻም በትግራይ ለቀናት የዘለቀ ተቃውሞዎችና የመንገድ መዘጋት ክስተቶች አጋጥመዋል ይለናል የቢቢሲ መረጃ። ይህም ጠለቅ ያለና ሰሞኑን ከወደ ትግራይ እየተሰሙ ያሉ የተቃውሞ ሰልፎችና የመንገድ መዘጋት ክስተቶች ምን እንደሚመስሉ ያስቃኘናል። የምናሳያችሁና የምንነግራችሁ ጉዳይ ይኖረናል። መረጃዎቹን በመምራት አብሬያችሁ ያለሁት ሚልኪያስ ጌታቸው ነኝ። እስከ መጨረሻው ድረስ አብራችሁን በመቆየት መረጃዎቹን ትካፈሉ ዘንድ በክብር እንጠይቃለን። ወደ መጀመሪያው መረጃችን ስናልፍ የህወሓት ሴራ በሚል የጻፈውን ጽሁፍ በመጀመሪያ የምናየው መረጃችን ነው። ጽሁፉን የጻፈው አብርሃ ደስታ ነው። ህወሓት በደህንነት ክፍሏ በኩል ዋና ዋና የሚባሉ የተቃዋሚ መሪዎችን የመግደል ሀሳብ ላይ ተወያይታለች ይለናል በጽሁፉ አብርሃ ደስታ። ህወሓት አሁን ትግራይ ክልል ውስጥ ባለው መነሳሳት ስለደነገጠች በደህንነት ክፍሏ በኩል ዋና ዋና የሚባሉ የተቃዋሚ መሪዎችን የመግደል ሀሳብ ላይ ውይይት አድርጋለች ይላል ጽሁፉ። ፕላኑ እንዲህ ነው። ተጽዕኖ ፈጣሪ የሚባሉ የህወሓት ተቃዋሚዎች ይለያሉ። የአብይ አህመድ መንግስት በሰብአዊ መብት ጥሰት ሰበብ የትግራይ ክልል መንግስትን በመወንጀል በክልላችን ጣልቃ ገብቶ ሊቆጣጠረን ስለፈለገ የህወሓት ተቃዋሚዎችን ለመግደል ፕላን አለው ተብሎ በሰፊው እንዲሰራጭ፣ እንዲነገርና እንዲጻፍ ይደረጋል። አብይ እኛን ለማስወንጀልና ለመከፋፈል ፈልጎ የእኛን ተቃዋሚዎች ለመግደል አቅዷል እየተባለ ፕሮፓጋንዳ ይሰራል። ህወሓት ተቃዋሚዎቿን ትገድላለች። ራሷም ገላ ይኸው ያልነው አልቀረም፣ እኛን ለማስወንጀል አብይ ያስገደላቸው ይባላል። ከዛም ህዝቡን ለመቀስቀስና ለተቃውሞ ለማስቆም ይረዳታል። ከነሱ ያገኘሁት ነው። በደህንነት ክፍሏ ተወያይተውበት ለበላይ አካል ተልኳል ተብሏል። በመረጃው ላይ ከትግራይ ክልል እንደወጣም ተነግሮኛል ይላል አብርሃ ደስታ። ግን አልወጣም። ህወሓት አብርሃ ደስታ በሌላ አካል ሊገደል ይችላል ብላ ካሰበች ጋርድ ቀጥራ ትጠብቀኝ፣ ካልሆነ ግን ከህወሓት ውጪ ማንም አይገለኝም ይላል አብርሃ ደስታ በጽሁፉ ላይ። ወደ ሌላኛው የትግራይ ክልልን የሚቃኝ መረጃችን ስናልፍ በትግራይ ዋጅራት ታላቅ ሰላማዊ ሰልፍና ስብሰባ ተጠራ ይለናል። አስቸኳይ ጊዜ አዋጁ ሰላማዊ ሰልፍና ስብሰባ ቢከለክልም ይደረጋል የተባለውን ስብሰባና ሰላማዊ ሰልፍ አስመልክቶ የመንግስት መገናኛ ብዙሃን የሆነው ኢትዮጵያን ፕሬስ ድርጅት ዘገባውን አስተላልፏል። ህወሓት ከህዝብ የተነሳውን ጥያቄ ከመመለስ ይልቅ ህዝብን ለመከፋፈል ጥረት እያደረገ እንደሚገኝም አረና አስታውቋል። የዋጅራት አካባቢ ነዋሪዎች ነገ ታላቅ ሰላማዊ ሰልፍና ስብሰባ ለማካሄድ ዝግጅት እያደረጉ እንደሚገኙም ገልጸዋል። ህወሓት ከህዝብ የተነሳውን ትክክለኛ ጥያቄ ከመመለስ ይልቅ ህዝቡን ለመከፋፈል ጥረት እያደረገ እንደሚገኝ አረና ማስታወቁም ይታወቃል። ይህ በእንዲህ እንዳለ ታዲያ የዋጅራት አካባቢ ነዋሪዎች ነገ ላይ ታላቅ ሰላማዊ ሰልፍ እናደርጋለን፣ ስብሰባም ለማካሄድ ዝግጅት እያደረግን ነው ብለዋል። የአረና ምክትል ሊቀመንበር አቶ ጎይቶም ጸጋዬ በተለይ ለአዲስ ዘመን ጋዜጣ እንደተናገሩት ጥያቄ በሚያቀርቡ የተለያዩ አካባቢዎች ማስፈራራትና ዛቻ እየተፈጸመ መሆኑን መረጃ እየደረሳቸው እንደሆነ ተናግሯል። ዋጅራት በሚባል አካባቢ ህዝቡ ድንበር በሚመስል ሁኔታ በአንድ ወንዝና ወረዳ ከወረዳ እንዲጣላ በማድረግ ህወሓት ህዝቡን ለመከፋፈል ጥረት እያደረገ ይገኛል ብለዋል። የአካባቢው ነዋሪ እንዲህ አይነት የተንኮል ስራን በጥንቃቄ እንዲከታተል የመከሩት አቶ ጎይቶም ህዝቡ ችግሩን እየሰማ ያለበት መንገድ ነፃ ለመውጣት የሚያስችለው እንደሆነ አመልክተዋል። ህወሓት የትጥቅ ትግል የጀመረበት ማህያንሰን ደደቢት በተባለው አካባቢ ዛሬ 9ኛ ቀኑን ያስቆጠረ ሰልፍ መካሄዱን የገለጹት አቶ ጎይቶም ሆኖም እስካሁን መረጃው ታፍኖ እንዲቆይ ተደርጓል ብለዋል። በሌሎች አካባቢዎች የነበሩ ህዝባዊ ሰልፎችም ቀደም ሲል መንገድ ተዘግቶ ታፍኖ እንዳይወጣ ሲደረግ እንደነበረም አቶ ጎይቶም አስታውቀዋል። ከዚሁ ጋር በተያያዘም ወደምናየው ቀጣይ መረጃችን ስናልፍ በትግራይ ለቀናት የዘለቁ ተቃውሞዎችና የመንገድ መዘጋት ክስተቶች ምን ይመስላሉ ይለናል ቢቢሲ በዘገባው። ከባለፈው ሳምንት ጀምሮ በትግራይ ክልል ውስጥ የሚገኙ አንዳንድ አካባቢዎች ነዋሪዎቹ የተለያዩ ጥያቄዎችን በማንሳት ተቃውሞ በማሰማት ላይ እንደሆኑ በማህበራዊ መገናኛ መድረኮች ላይ ሲነገር ቆይቶ እንደነበር እናስታውሳለን። ባለፈው ሳምንት ማብቂያ ላይም ጉዳዩን በተመለከተ በሽረ እንደስላሴና በዋጅራት አካባቢ የመልካም አስተዳደር፣ የመሰረተ ልማት እንዲሁም ከስራ ዕድል ጋር የተያያዘ በርካታ ጥያቄዎች በማንሳት የተቃውሞ ሰልፎች እንደተካሄዱ ብሔራዊ የቴሌቪዥን ጣቢያውን ጨምሮ የሀገር ውስጥ መገናኛ ብዙሃን ዘግቧል። ይህንንም ተከትሎ የትግራይ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ሰኞ ዕለት ባወጣው መግለጫ በአሁኑ ወቅት በክልሉ በየትኛውም ቦታ የተካሄደ ሰላማዊ ሰልፍም ሆነ የተፈጠረ የሰላም መደፍረስና ግርግር ፈጽሞ ያልተሰማና መሬት ላይ የሌለ ነው በማለት ዘገባዎቹን አስተባብሏል። መግለጫው ጨምሮም በሽረ እንደስላሴና አካባቢው እንዲሁም በዋጅራትና አካባቢው ሰላማዊ ሰልፎች ተካሄዱ፣ ፍትህ መጓደል አለ የሚባለው የተፈበረከ ሐሰተኛ የበሬ ወለደ ወሬ ነው ሲል አጣጥሎታል። ነገር ግን ቢቢሲ ከአካባቢዎቹ አስተዳዳሪዎችና ከነዋሪዎቹ እንደተረዳው በተለያዩ አካባቢዎች ጥያቄዎቹን በማንሳት ለቀናት የዘለቀ ተቃውሞዎችና የመንገድ መዘጋት ክስተቶች እንዳጋጠሙ ለማረጋገጥ ችያለሁ ይላል ቢቢሲ በዘገባው ላይ። እነሆ መነሻ ስልም ይህንን ያስነብባል። ለዚህ ሁሉ እንደ መነሻ የሚጠቀሰው የወረዳ ማዕከል እንሁን በሚል የሁለት ቀበሌዎች ነዋሪዎች ያነሱት ጥያቄ ነው ይላል ቢቢሲ በዘገባው ላይ። ጥያቄ የቀረበባቸው ቀበሌዎች በሰሜን ምዕራብ ትግራይ የሚገኝ ማይሃንሰንና በደቡብ ምስራቅ ትግራይ የሚገኝ ባህሪ ፀሐይ መሆናቸውን የቢቢሲ ዘገባ ገልጿል። ከጥቂት ዓመታት በፊት ህዝባዊ ወያኔ ሓርነት ትግራይ ህወሓት ተሃድሶ ባካሄደበት ወቅት በትግራይ የአስተዳደር መዋቅር ለውጥ እንደሚደረግ አስታውቆ ነበረ። ይህም አስተዳደራዊ ለውጥ ያልተማከለ አስተዳደር ለመፍጠር ስልጣንን በዋናነት ወደ ወረዳዎችና ጣቢያዎች ማውረድ የሚል ነበር። በዚህም መሰረት አዲስ የወረዳና የጣቢያ አደረጃጀት እንዲኖር ተደርጓል። የአንድ ወረዳ ማዕከል የሚሆነው ቀበሌ የትኛው ይሁን የሚለው ግን በአንዳንድ አካባቢዎች አወዛጋቢ ጥያቄን ማስከተሉንና አሁን ለተፈጠረው ችግር መነሻ እንደሆነም ተነግሯል። በሰሜን ምዕራብ ትግራይና በደቡብ ምስራቅ ትግራይ የሚገኙ ሁለት ቀበሌዎች ጥያቄ ያቀረቡትም እኛ የወረዳችን ማዕከል መሆን አለብን ብለው ነው። በሰሜን ምዕራብ ትግራይ የወረዳ ምክር ቤት የወረዳው ማዕከል ብሎ የወሰነውን ቀበሌ ያልተቀበሉ የሌላ ቀበሌ ነዋሪዎች መንገድ ዘግተው መኪና እናሳልፍም ብለው ለተቃውሞ መውጣታቸውን ከዘጋቢያችን ለመረዳት ችለናል ይላል ቢቢሲ። በአካባቢው አዲስ የተዋቀረ አስከደ የሚባል ወረዳ እንዳለም ተነግሯል። በወረዳው ከሚገኙ ህጻጽ፣ ህዳገ ህብረት፣ ክሳደ ጋባና ማይሃንስ የተባሉ ቀበሌዎች ለወረዳ ማዕከልነት ተወዳድረው እንደነበር ይታወቃል። የወረዳው ምክር ቤት ክሳድ ጋባ ማዕከል እንድትሆን ውሳኔ ቢያስተላልፍም የማይሃንስ ነዋሪዎች ውሳኔውን አንቀበልም ማለታቸው ተሰምቷል። ተቃውሞውና መንገድ መዝጋትን ታዲያ ምን ፈጠረው? በሰሜን ምዕራብ ዞን የማይሃንሰን ነዋሪዎች መንገድ በመዝጋት ተቃውሞ ማሰማት ከጀመሩ 11 ቀን አስቆጥረዋል። ነዋሪዎቹ የዞኑ አስተዳደርና የጸጥታ አካላት ምላሽ ሊሰጡን አልቻሉም የሚሉ ሲሆን ጥያቄያቸው ከክልሉ መንግስት መልስ እስካላገኘ ድረስ ወደ ቤታቸው እንደማይመለሱም ይናገራሉ። የማይሃንስ ነዋሪ የሆኑ አቶ አብርሃ ላይ ገብረ ኢየሱስ የወረዳው አስተዳዳሪዎች ለራሳቸው ወደ ሽረ እንዲቀርባቸው ክሳድጋብ ወረዳ ትሁን አሉ። ህዝቡ ደግሞ የተሰጠንን ወረዳ የመሆን መብት ለምን እንከለከላለን በማለት የተቃውሞ ሰልፍ እየተካሄደ ነው በማለት ጉዳዩን ገልጸዋል። ሌላኛው የማይሃንስ ነዋሪ ወይዘሮ ለተብርሃን ደግሞ ውሳኔው በጉቦና በሙስና በድብብቆሽ የተደረገ ነገር ነው በሚል ነዋሪው ለተቃውሞ እንደተነሳሳ ይጠቅሳሉ። የኮሮና ወረርሽኝ ባለበት በዚህ ወቅት ለተቃውሞ መውጣታቸውን በሚመለከት ሲናገሩ ህዝቡ ስለተቸገረ እንጂ ወዶ አይደለም፣ ሞትም ቢሆን እንሙት፣ ፍትህ ማጣት ሞት ነው፣ በኮሮና መሞትም ሞት ነው ብለው ነው የወጡት ብለዋል። የአስከደ ወረዳ ዋና አስተዳዳሪ አቶ ሀብቶም አበራ ለቢቢሲ እንደተናገሩት የአካባቢው ወጣቶች ለ7 ቀናት ያህል መንገድ ዘግተው ተቃውሟቸውን ሲገልጹ ቆይተዋል ብለዋል። የወረዳው ምክር ቤት የወሰነውን የማይቀበሉ ከሆነ የክልሉን ኃላፊዎች ማናገር እንዳለባቸው ገልጸንላቸዋል ያሉት የወረዳው አስተዳዳሪ ቢሆንም ኃላፊዎቹ መጥተው ካላናገሩን እኛ ወደ ክልል አንሄድም ብለዋል ሲሉ ዋና አስተዳዳሪው አስረድተዋል። የወረዳው አስተዳደር የሀገር ሽማግሌና የሃይማኖት መሪዎችን በማናገር ወጣቶቹ በሰላማዊ መንገድ እንዲግባቡ ለማድረግ እየጣሩ መሆኑንም አክለው ተናግረዋል። ጥያቄዎቹ በሰላማዊና ዲሞክራሲያዊ መንገድ ለሚመለከተው አካል እንዲቀርቡ እየሰራን ነው የሚሉት አቶ ሀብቶም መንገድ መዝጋት ግን ሕጋዊ እንዳልሆነና ይህም ለሕዝቡ በግልጽ እንዲነገር ተደርጓል በማለት ስለ ሁኔታው አስረድተዋል። ተቃውሞውን በትኑ ወይ ትጥቅ ፍቱ። የማይሃንስ ነዋሪዎች ግን የዞን አስተዳደርና ፖሊስ ጥያቄያቸውን ከመስማት ይልቅ እኛ ያልናችሁን ስሙ በማለት መፍትሄ እንዳልሰጣቸው ይገልጻሉ። የዞኑ ፖሊስም ለአካባቢው ሚሊሻዎችም መንገድ በመዝጋት ተቃውሞ እያሰማ ያለውን ሕዝብ በመበተን መንገዱን እንዲከፍቱ አሊያም ሚሊሻዎቹ ትጥቃቸውን እንዲፈቱ ጫና በመፍጠር ላይ እንደሚገኝ ገልጿል። ወይዘሮ ለተብርሃን ሚሊሻዎቹ እኛ የህዝብ ነን፣ እናንተ አላስታጠቃችሁንም፣ ህዝብ ያለን እንጂ እናንተ ያላችሁንን አንሰማም፣ ከፈለጋችሁ ወደ ህዝብ ቅረቡና እንረዳዳ ሲሏቸው ጊዜ በሉ ፈርሙ ሲሏቸው ህዝቡ ይህንን ስላወቀ ውጡልን በማለት አባሯቸዋል በማለት በሚሊሻዎቹ እየተፈጠረ ያለውን ጫና ገልጸዋል። በማይሃንስ ሚሊሻ የሆኑት አቶ ገብረ ክርስቶስ ገብረ አረጋዊ የኮሮና ቫይረስ ወረርሽኝ ባለበት በአሁኑ ጊዜ ተሰባስቦ ተቃውሞ ማሰማት ጥሩ እንዳልሆነ ህዝቡን ለማስረዳት እንደሞከሩ ገልጸው የዞኑ አስተዳዳሪዎች ከኮሮና የሚብሱ እንጂ የሚሻሉ አይደሉም በማለት ሰሚ ያለማግኘታቸውን ለቢቢሲ ገልጿል። የዞኑ ፖሊስ ኮሚሽን ህዝቡን የማትበትኑ ከሆነ ትጥቃችሁን እንድትፈቱ ብሎናል። እኛም ከእናንተ ጋር ትውውቅ የለንም። ህዝቡ ነው ያስታጠቀን። ህዝቡ ትጥቃችሁ እንድትፈቱ ካለን እንፈታለን፣ ካልሆነ ግን ለእናንተ ብለን ትጥቅ አንፈታም ብለናቸዋል በማለት ህዝቡ እያነሳ ያለው ጥያቄ ትክክል እንደሆነ ይናገራሉ። ታዲያ ውጅራት ላይ ምን ተፈጠረ? በተመሳሳይ ሁኔታ በደቡብ ምስራቅ ውጅራትና ሀንጣሎ የተባሉ ከዚህ ቀደም አንድ የነበሩ አሁን ግን ለሁለት የተከፈሉ ወረዳዎች አሉ። በውጅራት ወረዳ ከሚገኙት ባህሪ ሀጻይና ሀዲ ቀሄ የተባሉ ቦታዎች መካከል የወረዳ ማዕከል መሆን ያለበት ባህሪ ሀጻይ ነው ሲሉ ነዋሪዎቹ ጥያቄ አቅርበዋል። የቀድሞ የውጅራት ወረዳ ማዕከል የነበረችው ጣቢያ ባህሪ ሀጻይ ነዋሪዎቿ በባህሪ ሀጻይ የወረዳ ማዕከል ስለነበረች ከጣቢያ ሀዲ ቀዬ ጋር መወዳደር የለባትም በማለት ይጠይቃሉ። ይሁን እንጂ የውጅራት ምክር ቤት የወረዳዋ ማዕከል ማን ትሁን በሚል ውሳኔ እንዳሳለፈ የወረዳው አስተዳደር አቶ ዳርጌ ጸጋዬ ለቢቢሲ ገልጿል። በጣቢያ ባህራዊ ፀሐይ ሰላማዊ ሰልፍ ከማካሄድ ጥያቄ ከማቅረብ ውጪ በወጣቶቹ ላይ የተወሰደ እርምጃ እንደሌለ ዋና አስተዳዳሪው ተናግሯል። ወጣቶቹ ስርዓት ያላቸው ናቸው። እስካሁን በአካባቢው የደረሰ ችግር የለም። አሁን ከእነሱ ጋር ንግግር ጀምረናል። መንግስት ጥያቄያችንን ሰምቶ የቀድሞ ወረዳችን ይመልስልን ነው የሚሉት ብለዋል። የወረዳው ምክር ቤት የትኛው ወረዳ ማዕከል እንደሚሆን ውሳኔውን ባያስተላልፍም የባህረ ፀሐይ ነዋሪዎች ከዚህ በፊት የወረዳ ማዕከል ስለነበርን ከሌሎች ጋር መወዳደር አንፈልግም ብለዋል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እነሆ በሰዓቱ የመረጃ ሰዓታችን ላይ የያዝናቸው መረጃዎች እነዚህን ይመስላሉ። በሌሎች የመረጃ ጊዜያችን ላይ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ወደ እናንተ እንዲገጥማችሁ እንመኛለን። ሰናይ ቀን ይሁንላችሁ። ሚልኪያስ ጌታቸው ነበርኩ።